ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ለ2 ቀናት ይፋዊ ጉብኝት ዛሬ ኢትዮጵያ ገቡ። ፕሬዝዳንቱ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ በትዊተር ገጻቸው ባወጡት ጽሁፍ ማለዳ አዲስ አበባ ከደረሱት ፕሬዝዳንት ሼክ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ውጤታማ ውይይት ማድረጋቸውን ገልጸዋል። ፕሬዝዳንት ሼክ መሐመድ በተመሳሳይ በትዊተር ገጻቸው እሳቸውም ሆኑ ጠቅላይ ሚኒስትር አብይ በተለይም የተረጋጋ የአፍሪካ ቀንድ እንዲኖር ለማስቻል የሁለቱን ሀገራት ግንኙነት ለማጠናከር ፍላጎትና ቁርጠኝነት እንዳላቸው መግለጻቸውን ጠቅሰዋል። ፕሬዝዳንቱ በቆይታቸው ከተለያዩ ከፍተኛ የመንግስት ባለስልጣናት ጋር በሁለትዮሽ እንዲሁም ሁለቱ ሀገራት የጋራ ፍላጎት ባላቸው ቀጠናዊ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎ እንደሚጠበቅ የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጾቹ አስታውቋል። ፕሬዝዳንት ሼክ መሐመድ ባለፈው የፈረንጆቹ ግንቦት ወር ላይ የቀድሞውን ፕሬዝዳንት መሐመድ አብዱላሂ መሐመድ ወይም ፋርማጆን በማሸነፍ መመረጣቸው ይታወሳል። በወቅቱ ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ በመገኘት የሼክ መሐመድ በዓለ ሲመት ላይ መታደማቸው የሚታወስ ነው። ስልጣኑን ከተረከቡ ወዲህ ፕሬዝዳንት ሼክ መሐመድ ከኢትዮጵያ ውጪ በሁሉም የሶማሊያ ጎረቤት ሀገራት እንዲሁም ግብፅን ጨምሮ በተለያዩ የአፍሪካና ዓለም ሀገራት ጉብኝት ማድረጋቸው የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ብቻ በተለያዩ ታጣቂ ኃይሎች በተከታታይ በተፈጸመ ጥቃት ከ100 በላይ ሰዎች መገደላቸውን ገለጸ። ኮሚሽኑን ከትናንት በስቲያ ባወጣው መግለጫ ግድያውን የፈጸሙት በተለምዶ ኦነግ ሸኔ ተብለው የሚጠሩት የኦሮሞ ነጻነት ሰራዊት ታጣቂዎች፣ የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች መሆናቸውን ገልጿል። በተጠቀሰው ጊዜ በዞኑ በኡምሩ፣ በሆሮ ቡሉቅና በጃርደጋ ጃርቴ ወረዳዎች ከግድያ በተጨማሪ የግል ንብረትና የቁም ከብቶች መዘረፋቸውን ገልጿል። ኮሚሽኑ አክሎም በጥቃቱ በሺዎች የሚቆጠሩ ነዋሪዎች መፈናቀላቸውንና ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ እንደሚገኙ በመግለጫው አስፍሯል። መረጃውን ከተጎጂዎች ቤተሰቦች፣ ከአካባቢው የፍትህና አስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ማግኘቱንም አሳውቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ ሊወጣ ይገባል ሲሉ አሳስበዋል። እንዲሁም የክልሉና የፌዴራል መንግስታት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙት እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ አሳስበዋል። ኮሚሽኑ ጳጉሜ 1 በአካባቢው በሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫ ተጨማሪ የጸጥታ ስጋቶች በመኖራቸው ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ በትኩረት እንዲሰራ ማሳሰቡን አስታውሶ በአካባቢው ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸው እጅግ አሳሳቢ መሆኑን ገልጿል። የመንግስት ኮሙኒኬሽን አገልግሎት ከኮሚሽኑ አስቀድሞ መስከረም 14 ቀን ባወጣው መግለጫ ሸኔ በሆሮ ጉድሩ ወለጋ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል ማለቱ ይታወሳል። በምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎች እርምጃ የተወሰደበት ቡድኑ እየተበተነ ወደ ሆሮ ጉድሩ ጃርደጋ ጃርቴ አካባቢ ሲሸሽ ነበር ያለው መንግስት ሸኔ ግድያውን የፈጸመበት ምክንያት ጃል ኡርጂ የተባለውን የአካባቢው የሸኔ አዛዥና አባሪዎቹን መደምሰስ ተከትሎ ደም ለመበቀልና የመስቀልና ኢሬቻ በዓል ከወዲሁ ለማወክ ነው ሲል በመግለጫው አስፍሮ ነበር። መግለጫው በአሁኑ ሰዓት የአካባቢው ማህበረሰብ ከጸጥታ አካላት ጋር ተቀናጅተው አካባቢውን ከቡድኑ በማጽዳት ላይ ይገኛሉ ሲልም በወቅቱ አሳውቋል። በሩሲያ ቁጥጥር ስር የሚገኙ አራት የዩክሬን ክልሎችን ወደ ሩሲያ ግዛት ለመጠቅለል የተካሄደው ህዝበ ውሳኔ መጽደቁን የክልሎቹ ባለስልጣናት አስታወቁ። ሩሲያ የሾመቻቸው የአራቱ ክልል ባለስልጣናት ግዛቶቹ ወደ ሩሲያ እንዲቀላቀሉ አርብ ዕለት የተካሄደው ድምፀ ውሳኔው ሰፊ ድጋፍ ማግኘቱን ትናንት ማምሻውን ይፋ ባደረጉት የቅድመ ምርጫ ውጤት አስታውቀዋል። እንደ ባለስልጣናቱ ገለጻ ዛፖርዢያ በተባለው ክልል 93.11% ሰዎች ወደ ሩሲያ ለመቀላቀል ድጋፍ ሰጥተዋል። እንዲሁም በኬርሶን 87.05% ገደማ መራጮች፣ በምስራቃዊ ሉሃንስክ 98.43% መራጮች እንዲሁም በዶኔትስክ 99.23% መራጮች ከሩሲያ ጋር መቀላቀሉን መደገፋቸውን ባለስልጣናቱ ገልጸዋል። የባለስልጣናቱ መግለጫ ከዩክሬን እንዲሁም ከምዕራባውያን ሀገራት ጠንካራ ተቃውሞ የገጠመው ሲሆን ውጤቱ ይፋ ከሆነ ጊዜ ጀምሮ እውቅና እንደማይሰጡት ሲገልጹ ቆይተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ትናንት በሰጡት መግለጫ ሀገራቸው በሩሲያ ቁጥጥር ስር የሚገኙ ዜጎቿን እንደምትጠብቅ ገልጸው ምርጫውን ቀልድ ሲሉ አጣጥለውታል። ከዚህ ባለፈ ምርጫው መካሄዱን ተከትሎ ሀገራቸው ከሩሲያ ጋር ድርድር እንደማይኖራት ፕሬዝዳንቱ ተናግረዋል። ሩሲያ በበኩሏ ምርጫው ሕጋዊ እንዲሁም የደህንነት እንድምታ እንደሚኖረው ገልጻ ግዛቷን ለመጠበቅ የኒውክሌር መሳሪያን ጨምሮ ያላትን አማራጭ በሙሉ ልትጠቀም እንደምትችል አስጠንቅቃለች። በሩሲያ ቁጥጥር ስር የሚገኙት አራቱ ግዛቶች ሀገሪቷ እንደ አውሮፓውያን አቆጣጠር በ2014 ዓ.ም በቁጥጥሯ ስር ካዋለችው የክሪሚያ ባህረ ሰላጤ ጋር ወሳኝ የሆነ የመሬት ትስስር የሚፈጥሩ ናቸው። ከዚህ ቀደም ከዩክሬን በጦርነት የወሰደችው ባህረ ሰላጤው ከሩሲያ ሌሎች ግዛቶች ጋር የሚገናኘው በድልድይ ብቻ ነበር። የሩሲያ ብሔራዊ መገናኛ ብዙኃን ባወጡት መረጃ መሰረት ክልሎቹን ወደ ሩሲያ ግዛት ለመቀላቀል ቀጣዩ እርምጃ የግዛት ማቀላቀያ ረቂቅ ሕግ ለሀገሪቷ ፓርላማ ማቅረብ ነው። ፓርላማው ዛሬ እንደሚቀርብለት የሚጠበቀውን ረቂቅ ካጸደቀው በቀጣይ ለላይኛው የሀገሪቷ ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። ረቂቁ በሁለቱም ምክር ቤቶች ከጸደቀ ፕሬዚዳንት ፑቲን አርብ ዕለት ክልሎቹን የሩሲያ ግዛት አካል አድርገው ያውጃሉ ተብሎ ይጠበቃል። የሀገራዊ ምክክር ሂደቱን በፋይናንስ ለመደገፍ የሚያስችል የፕሮግራም ሰነድ በገንዘብ ሚኒስቴር፣ የሀገራዊ ምክክር ኮሚሽንና በተባበሩት መንግስታት የልማት ፕሮግራም መካከል ተፈረመ። ስምምነቱን የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው፣ ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንዲሁም የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ተወካይ ቱርሃን ሳሌ ተፈራርመዋል። ለ3 ዓመት ተግባራዊ በሚደረገው የፕሮግራም ሰነድ የተባበሩት መንግስታት የልማት ፕሮግራም ከልማት አጋሮች ፈንድ ለማሰባሰብ የፋይናንስ ቋት በመክፈት የሚያስተዳድር ይሆናል። በሚከፈተው የፋይናንስ ቋት ውስጥም በሚቀጥሉት 3 ዓመታት ከልማት አጋሮች 32.8 ሚሊዮን ዶላር የገንዘብ ድጋፍ ለማሰባሰብ የታቀደ ሲሆን ድጋፉም የሚተዳደረው ነጻ በሆነ የባለ አደራ ፈንድ እንደሆነ የገንዘብ ሚኒስቴር አስታውቋል። የገንዘብ ድጋፉ የኮሚሽኑን ተቋማዊ አቅም ለማጎልበትና አካታችና አሳታፊ ሀገራዊ ምክክሮች በተያዘላቸው የጊዜ ሰሌዳ መሰረት ለማስጀመር ያስችለዋል ተብሏል። ከዚህ በተጨማሪ የተባበሩት መንግስታት የልማት ፕሮግራም የሀገራዊ የምክክር ሂደቱን በፋይናንስ ለመደገፍ 2.2 ሚሊዮን ዶላር መመደቡን የገንዘብ ሚኒስቴር አስታውቋል። ሀገራዊ የምክክር ኮሚሽኑ በተለይ በሀገሪቷ የፖለቲካ ልሂቃን መካከል በሀገራዊ ጉዳዮች ላይ እየተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት ለሀገራዊ አንድነት መሰረታዊ ነገር እንደሆነ ታምኖበት በሕዝብ ተወካዮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም በአዋጅ መቋቋሙ ይታወሳል። ባለፈው ዓመት ሐምሌ ወር ላይ የሀገራዊ ምክክር ኮሚሽን ለዘንድሮ በጀት ዓመት ተግባራቱ ከ3 ቢሊዮን ብር በላይ በጀት የሕዝብ ተወካዮች ምክር ቤትን መጠየቁ ይታወሳል። ከተያዘው በጀት ዓመት አንስቶ በሚጀመረው ውይይት ከ19 ሺህ እስከ 20 ሺህ የሚሆኑ መድረኮች ሊያካሄድ እንደሚችልና በእነዚህ መድረኮች ላይም እስከ 2 ሚሊዮን የሚደርሱ ተሳታፊዎች ሊኖሩ እንደሚችሉ ይጠበቃል።